ፊልሙ የሚጀምረው የቀድሞ የባህር ኃይል ወታደር ጆን በደረጃ 6 ከፍተኛ ጥበቃ ወዳለው እስር ቤት እየተወሰደ እያሳየን ሲሆን፣ አዲሶቹ እስረኞች በሙሉ ሲደርሱ አንድ የ warden hologram ም ማህበረሰቡ ስለ እናንተ ምንም ደንታ የለውም፣ ስለዚህ ለዘላለም እዚህ እስር ቤት ውስጥ ትበሰብሳላችሁ በማለትም ይቀበላቸዋል። ከዛ በኋላ ጆን ወደ warden እንዲሄድ ይላክና እሱም ጆን ወታደር እያለ አዛዡን እንደገደለ ለማወቅም የህይወት ታሪኩን ሲያነብ ጆን ከዚህ በፊት ከሁለት ደረጃ 5 እስር ቤቶች እንዳመለጠና የዲኤንኤ ምርመራውም ለሰው እንደማይገዛና ኃይለኛ ባህሪ እንዳለውም ያረጋግጣል። Warden ኑ በዚህ እስር ቤት ውስጥም ጆን ምንም ጎብኚ፣ የስልክ ጥሪ ወይም ደብዳቤ እንደማይኖረው፣ ችግር ከፈጠረ ደግሞ ከባድ ቅጣት እንደሚጠብቀው ነግሮት ከጥቂት ደቂቃዎች በኋላ ጆን ይደበደብና ወደ አንድ ክፍል ተወርውሮ እዚያም የእስር ቤቱ የክፍል ጓደኛው በድብቅ ያመጣውን ዳቦ ያካፈለው ሲሆን warden ኑም የደህንነት ካሜራዎቹን ሲፈትሽም ይህንን ይሰማል። በማታ ጆን የሚጮህ ሰው ሲወሰድ ያይና የእስር ቤቱ ጓደኛው ደግሞ ይህ ሰው መጥፎ ባህሪ ያላቸው ሰዎች ወደሚወሰዱበት አብሶሎም ወደ ተባለ ደሴት እየሄደ እንደሆነ አስረድቶት ሰውየውም ትርጉም የለሽ ነገር ማውራት ሲጀምር ጠባቂዎቹ ከመስማታቸው በፊትም ጆን ዝም ሊያስብለውም ይሞክራል። በማግስቱ ጠዋት ጆን ሲነቃ የክፍል ጓደኛውም ጠፍቶ ነበር። ወዲያውኑ እሱም ወደ ፍርድ ክፍል ይወሰድና እዚያም ሌሎች እስረኞች ሁሉ እየተመለከቱ ሳለ warden ኑ ምግብ ማከማቸት ትልቅ ስህተት እንደሆነና በ10 ጅራፍ መቀጣት እንዳለበት ተናግሮ አንድ የብረት መዋቅርም ሲዞር የጆን የክፍል ጓደኛም ይገለጥና warden ኑም አንድ ጊዜ በኤሌክትሪክ shock አድርጎት ሾኮች እንዲሰጠው ሲታዘዝ፣ ነገር ግንም እሱ እምቢ ሲል warden ኑም ጓደኛውን በሽጉጥ እንደሚመታ ሲያስፈራራው፣ ከዚያ ጆንም የኤሌክትሪክ መቅጫውን ወስዶ warden ኑን ለማገትም ይሞክራል። ነገር ግን በጠባቂዎቹም ስለተከበበ ከመደብደብ ውጪም ሌላ አማራጭ አልነበረውም። ከጥቂት ሰዓታት በኋላ አንድ ሄሊኮፕተርም ጆንን ወደ አብሶሎም ሲያመጣውም እናያለን። ጠባቂዎቹ ምንም ሳይናገሩ መሬት ላይም ከወረወሩት በኋላ ሄሊኮፕተሩም ተነስቶ ይሄድና ብዙም ሳይቆይም ጆን በአይጦች ተሸፍኖ ራሱን አግኝቶት በፍጥነትም አራግፏቸው ዙሪያውን ይመለከትና ራሱንም በጫካ ውስጥ ሆኖ ሲያገኝ የተለያዩ እንስሳትም ከሩቅ ይሰማሉ። ጆን መሮጥ ጀምሮ በዛፎች መካከል የሚሮጡ ሰዎችን ሲያይም ይቆማል። እነሱም Outsiders የተባሉ ነገዶች ሲሆኑ እሱም በፍጥነት ከበውትም ከዘረሩት በኋላ ይዘውት ጆን ወደ Outsider ሰፈርም ይወሰዳል። እዚያም ሁሉም አካባቢያዊ ሰዎችም ልብሱን ለመውሰድም ሲሞክሩ መሪው ማርክም አስቁሟቸው ጆን በክፍል ውስጥ ለጥቂት ሰዓታት ካሳለፈ በኋላ ወደ ማርክ እንዲሄድም ተልኮ ማርክ ወዳጃዊ አቀባበል የሚያደርግለትና መንደሩ የተተወ ደሴት የመዝናኛ ቦታ ሲሆን እነዚህ ሰዎች በሙሉ እስር ቤቶች ባለፉት ዓመታት የላኳቸው ወንጀለኞች እንደሆኑ ገልጾለት በደሴቲቱ ላይ ያሉ ሁሉም ተግባራት አካላዊ ጥንካሬ ስለሚፈልጉ ማርክ ጆን በገንዳው ላይ ከራልፍ ጋር እንዲፋለም በማድረግም ራሱን እንዲያረጋግጥም ይፈልጋል። ጆን በመረብ ላይ ይገፋና ቢላዋ ሲሰጠው ራልፍ ደግሞ አንድ ሐውልት በማውደምም ራሱን ሲያሳይ ያልተደነቀው ጆን ቢላውን በመወርወርም ራልፍን ደረቱ ላይ ሲወጋው ይህም ራልፍ ወደ ውሃው እንዲወድቅ ያደርግና ማርክ በዚህ ውጤትም ደስተኛ ሆኖ ጆንን እንኳን ደስ አለህ ለማለት ሲቀርበው ጆንም መሳሪያውን ወስዶ እሱንም ወደ ውሃ ውስጥ ይገፋውና ከዚያም ጆን ጠመንጃ ይዞ በማስፈራራትና ለመተኮስ በመሞከርም በህዝቡ ውስጥ ቢያልፍም ነገር ግን ጠመንጃውም አይሰራም። በምትኩ ወደ ጫካው ሲመለስ Outsiders ም እሱን ማባረር ይጀምሩና ህዝቡ እስኪሄድ ድረስም በዛፍ ላይ ከተደበቀ በኋላ ጆን አንድ ጦርን በዛፍ ግንድ ላይ ይሰካና አንድ ሰው ተደናቅፎ ሲወድቅ ተመልክቶ ከኋላው አስገርሞትም አንገቱን ከሰበረው በኋላ መሳሪያዎቹንም ይሰርቅና እንደገና ለመሮጥም ሲሞክር በአጋጣሚም ኮረብታ ላይ ወድቆ እግሩ ቆስሎ ቁስሉን እያሰረ ሳለ አንድ outsider ከተደበቀበት ወጥቶ እሱንም መዋጋትም ይጀምራል። ጆን እሱን ማሸነፍና በራሱ ጦርም መግደል ቀላል ቢሆንለትም ግን ድምፁ ቦታውን ያሳውቅበትና ሌላ outsider ም ጆንን ማሳደድ ጀምሮ እሱም በአጋጣሚ አንድ ወጥመድ ረግጦ የሚወዛወዝ ግንድ ሲወርድም ጆንም በጊዜው ያመልጥና ግንዱም outsider ኡን እየገደለው እናያለን። ጆን እንደገና መንቀሳቀስ ሲጀምር እስካ በአንድ ቀስት ተኩሶ እግሩን ቢወጋውም ነገር ግን ጆን መሮጡን ቀጥሎ በመጨረሻ Outsiders በገደል ላይ ከበውት በቀስትም ሲወጉት ይህም ወደ ውሃው እንዲወድቅ ያደርገውና እንደ ዕድል ሆኖ ጆን ከውድቀቱ ተርፎ በ Insiders በተባለ ሌላ ቡድንም ይገኛል። እነሱም ወደ ሰላማዊ ወደ ሆነው መንደራቸው ሲወስዱት ይህ መረጃ ወዲያውኑ በእስር ቤት ውስጥ ወደ warden ኑ ሲደርስም እናያለን። ጆን ሲነቃ በእነዚህ እስረኞች ሰላምና አደረጃጀትም ተደንቆ መንደሩን ሲያስስም ወደ አንድ ሚስጥራዊ ህንፃ ለመግባት የሞከረ ቢሆንም ነገር ግን ሃውኪንስና ስኩል ህንፃው የተከለለ ቦታ እንደሆነ በመናገር ከልክለውት ከዚያም ጆንም መሪው ፋዘርንም ይተዋወቃል። ፋዘርም ጆን ከ Outsiders ያመለጠ የመጀመሪያው ሰው መሆኑን ይጠቁምና ከ Insiders ጋር እንዲቀላቀል እንደሚፈልግ ቢናገርም ነገር ግን ጆን የሚፈልገው ደሴቲቱን መልቀቅ ብቻ ነው። በመቀጠል ጆን የተበላሸውን ጠመንጃ ለመጠገን እየሞከረ ያለውን ዳይሳርትንም ያገኘውና ጆን ጥቂት ሀሳቦችንም አቅርቦለት በጠመንጃ እውቀታቸው ምክንያትም ይግባባሉ። ዳይሳርትና ሆኪንስ ጆንን ወደ መንደሩ መጠበቂያ ግንብ ይወስዱትና እንዳያመልጥ ለማሳመንም ይሞክራሉ። ደሴቲቱ ብዙ ተፈጥሯዊ አደጋዎች አሏት። Outsiders ም 600 ሰዎች ሲሆኑ Insiders ደግሞ 98 ብቻ ናቸው። ስለዚህ እነሱ ሊዋጓቸውም አይችሉም። በተጨማሪም ሄሊኮፕተሮች በሰከንዶች ውስጥ ሊደርሱ እንዲችሉ በሁሉም ቦታ የክትትል ስርዓትም አለ። በኋላ ጆን እግሩ ላይ ለደረሰው ቁስል ቅባት የሚሰጠውን ሐኪሙን ቶምን ይጎበኝና እዚህ መድኃኒት ስለሌላቸው ኢንፌክሽንን ለማስወገድ ንጹሕ ሆኖ እንዲቆይም አሳስቦት ከዚያም ሲወጣ ጆን ኬሲ እየተከተለው መሆኑን ያስተውልና ለምን እንደሚከተለው ሲጠይቀው እሱም ማርክን ያመለጠ የመጀመሪያውን ሰው ማግኘት ብቻ እንደሚፈልግ ነግሮት ጆን ብቻውን እንዲተወው ከጠየቀው በኋላ ወደ ገደሉ ጫፍም ሄዶ እዚያም አንድ ሳጥን ወደ ውሃው ሲወረውር ሞገዱ በጣም ጠንካራ ስለሆነ ሳጥኑ ወዲያውኑ ሲሰባብረው ይህም እዚያ መዋኘት እንደማይችልም ያሳያል። ኬሲ ወዲያውኑ ይቀላቀለውና ውሃው በሻርኮች የተሞላ መሆኑን ነግሮት በዚያ ሌሊት ጆን ወደ ባህር ዳርቻ አቅርቦቶችን የሚወስዱ ሰዎችን ለማየትና እነሱን ለመከተል በድብቅ ቢወጣም ሃውኪንስ እጁን ይዞት ይመታውና እንዲረጋጋም ሲያሳስበው ጆንም መልሶ ይመታውና ወደ መንደሩም ይመለሳል። በማግስቱ ቁርስ ላይ ጆን ኬሲን ስለ ወንጀሉ ሲጠይቀው እሱ ሁለት ሕፃናትን ለመጥለፍ አንድ የማፊያ አለቃን እንደረዳ፣ ነገር ግን እሱ ሊጎዳቸው አስቦ እንደማያውቅ ግን አለቃው እነሱን እንደገደላቸው እየነገረው ጆን አንድ ሄሊኮፕተር ሲበር ሲያይ ኬሲም ደሴቲቱ በወር ሁለት ጊዜ አቅርቦቶች እንደሚመጡላት ነገር ግን Outsiders ሁሉንም እንደሚሰርቁና Insiders ምንም እንደማያገኙም ያስረዳዋል። ሄሊኮፕተሯ ሁል ጊዜ በተለያዩ ቦታዎችም ስለምታርፍ አስቀድሞ ማቀድም አይችሉም። ከቁርስ በኋላ ጆንና ኬሲ አልኮል የመስራት ኃላፊነት ወዳለው ኪሊያን ወደ ተባለው ሰው ሄደው ጆንም ጥቂት ሲጠጣ መሮት ይተፋውና መጠጡንም ስለተሳደበ ኪሊያንን አስቆጥቶት ሊመታው ሲል ጆን ግን በቀላሉ ሲሸውደው እያየን በዚያ ጊዜ ደውልም ይሰማና ሁሉም Insiders ም ወደ በሩም በፍጥነት ይሄዳሉ። አንዱ ጠባቂያቸው ለሁለተኛ ጊዜም ተኝቶም ነበር። ይህም ቤታቸውንና ሕይወታቸውን አደጋ ላይ እንደጣለም ይቆጠራል። ስለዚህ ቅጣቱ ደግሞ መባረር ነበር። ጆን ሰውየው ሲባረርና ወደ ጫካ ሲባዝንም ሲመለከትም እናየዋለን። ይህ በእንዲህ እንዳለ Outsiders በጥቂት በተጠበሱ አይጦች ላይ ሲጣሉ ማርክም እነሱን ለማረጋጋት እየሞከረ ህዝቡ ከሄሊኮፕተሩ ስለመጡት አቅርቦቶች ሲጠይቅ ማርክ ጥሩ ከሆኑ ነገ በሙሉ እንደሚሰጣቸው ሲናገር አንዱ ሰውም የማርክ ከባድ ህጎችም ስለሰለቸው ባለፈው ጆን አሸንፎታል፣ ስለዚህ እሱ አዲሱ መሪ መሆን አለበት ሲል ይናገርና ይህም ማርክን በንዴት አንገቱን እንዲቆርጥ አድርጎት ከዚያም ማርክ ስካብን የኢንሳይደርስን መንደር በመጨረሻ እንደሚያጠቁ ሲነግረውም እናያለን። በገና ቀን Insiders ትንሽ ድግስ አዘጋጅተው በዛፍ ላይ እንኳን ማስጌጫዎችንም ያስቀምጣሉ። ፋዘር ስለሞቱት ሰዎችም ንግግር ይሰጥና ጆንም ለተባረሩትም ሰዎችም እንዲጸልዩላቸው ያስታውሳል። ጆን ጠዋት ለመልቀቅ አቅዶ የነበረ ሲሆን ነገር ግን ፋዘር ትርፉ ድካም እንደሆነ ሲነግረውም እናያለን። ይህ በእንዲህ እንዳለ Outsiders ከመንደሩ ውጪ በዛፎች መካከል ተደብቀው እቅዳቸውንም ያዘጋጃሉ። Insiders ይህንን መረጃ ከስለላ ቡድናቸው ያገኙና ወዲያውኑ ማንቂያ ሰጥተውም ስለዚህ ሁሉም ለጦርነትም ይዘጋጃሉ። ኬሲ ከእሱ ጋር እንዲዋጋ ጆንም ቢጠይቀውም ነገር ግን ጆን እምቢ ብሎት ከደቂቃዎች በኋላ ግን ጆን ከ Insiders ጋር ወደ ግድግዳው አናት ሲወጣ ኬሲንም ያስገርመዋል። ወደ እስር ቤቱ ስንመለስ warden ኑ ስለሚመጣው ጦርነት ማስጠንቀቂያ ቢሰጠውም እሱ እርስ በእርስ እንዲገዳደሉ ለመተው ወስኖ በድልድዩ ላይ ያሉ ጥቂት ጠባቂዎችም በድንገት በተደበቁ Outsiders ወደ ውሃውም ይጎተታሉ። ከዚያም እሳት በተለኮሰባቸው ቀስቶች ተኩስ ጀምረው አንድን ሰው በአፉ ውስጥም በመምታትም ይገሉታል። ሃውኪንስ ሰዎቹን እንዲደበቁ ያደርግና ግን ቀስቶቹ የመንደሩ ሕንፃዎችን በመምታት ማቃጠልም ሲጀምሩ በዚህም ጥቂት ሰዎች ውሃ ፍለጋ ለማግኘት ሲሮጡ ሌላ ወታደርም ከጣሪያዎቹ ላይ ቀስቶቹን ለማስወገድ ሲሞክር እሱም ተመቶ ይወድቅና ከዚያም Outsiders ጥቂት ዛፎችን ከፊት በሩ ጋር በማሰር ይቆርጧቸውና ዛፎቹ ሲወድቁ በሩና ጥቂት ግንቦችንም ያወድማሉ። አሁን Outsiders መንደሩን መውረር ችለው በሁለቱ ሰራዊቶች መካከል ኃይለኛ ውጊያ ጀምሮ ሰዎችም በሁሉም ቦታም ይሞታሉ። ጆን ያለ ርህራሄ ጠላቶችን መጣሉን ቀጥሎ ታላቅ የውጊያ ችሎታ እያሳየ አንድ Outsider ሊመታው ሲል ኬሲም ደንዝዞ ጆን ሰውየውን በቀስት በመግደልም ያድነዋል።
ፋዘር እንኳን በዱላ እየተዋጋ ነው እና ስኩል የውጊያ ችሎታውን ተጠቅሞ ቢጠብቀውም አንድ ጠላት ግን ፋዘርን ሊወጋው ሲችል ሃውኪንስም የጦር መሳሪያውን አስወግዶ ስኩል ፋዘርን ወደ አስተማማኝ ግንብ እንዲወስድም ያደርገዋል። ይህ በእንዲህ እንዳለ ማርክና ስካብ በውሃ ውስጥ ተደብቀው አንድ ጠባቂን ከገደሉ በኋላ በጀርባው በኩልም ወደ መንደሩ ገብተው ስኩል ፋዘርን ወደሚወስደው ግንብ ውስጥ ሲደብቁ ግን ጆን ይህንንም ማየት ችሎ ነበር። ወዲያውኑ አንድ ገመድ ቆርጦ በሌላኛው ጫፍ ላይ ያለው ክብደት እንዲወድቅ ያደርግና ስለዚህ በሰከንዶች ውስጥ ግንቡን መድረስም ችሎ ፋዘርና ስኩልም ወደ ውስጥ ሲገቡ እስካብ በፍጥነት ስኩልን ይዘርረውና ፋዘርን በቁስሉ ላይ በመጫንም ይዞት ከዚያም ማርክ ፋዘርን ለመግደል ከመዘጋጀቱ በፊት ንግግር እያደረገ እያለ በዚያን ጊዜ ጆን ወጥመድ ከፍቶ ወደ ዝቅተኛ ወለል እንዲወድቅ ሲያደርገው ስኩል ደግሞ ስካብን በእሳት ቀስትም ይወጋዋል። በማርክና ጆን መካከል ውጊያ ሲጀመር ችሎታቸው በእኩል ደረጃ ላይ የሚያሉም ይመስላል። የእነሱ ውጊያ በሚቃጠለው ስካብ ሲቋረጥ ማርክም ከመስኮቱ ገፍቶ ወደ ውሃው ይጥለውና አሁን ለሕይወቱ ፈርቶ ማርክ ወደ ውጪ ይሮጥና ሰዎቹን እንዲመለሱ አዟቸው ሁሉም ከመንደሩም ይሸሻሉ። ከጥቂት ደቂቃዎች በኋላ ኢንሳይደርስ ሁሉንም አስክሬኖች ያቃጥሉና ፋዘር ለመታሰቢያነት ጥቂት ቃላትን እየተናገረ ጆን ከሩቅም ነበልባሉን ሲመለከት በጦርነቱ ወቅት ሲቪሎችን የገደለበትን ትዝታ እያስታወሰ ኪሊያንም መጠጥ ያመጣለትና ፋዘር ሚስቱ አጠራጣሪ በሆነ መንገድ ስለሞተች ተከሶ እንደነበር ነገር ግን በቂ ማስረጃ ባለመኖሩ በደሴቲቱ ላይ ንጹሕ ሰው እሱ ብቻ እንደሆነም ይገልጻል። በማግስቱ ጠዋት ጆን ጥቂት ኢንሳይደርስ አቅርቦቶችን ከመንደሩ ውጪ ሲያወጡ ያይና ወደ ባህር ዳርቻም ተከትሏቸው እዚያም በድብቅ ጀልባ እንደሰሩ ሲያውቅም ይደነቃል። ወደ ፋዘር ሲሄድም እሱም ሁልጊዜ ለማምለጥ እቅድ ሲያወጡ እንደነበር፣ ጀልባዋን በዳይሳርት የተነደፈች ስለሆነች በራዳሮች እንዳትታወቅ የሚያደርግ የማቀዝቀዣ ስርዓት እንዳላትም ይነግረዋል። በሚያሳዝን ሁኔታ ሌሎች ዳሳሾች ጀልባውን ያገኙትና ሄሊኮፕተሮቹ ወዲያውኑ ተኩስ ሊከፍቱባትም ይመጣሉ። ጆንና ቡድኑ ላይም ለመተኮስ ቢሞክሩም ነገር ግን ኢንሳይደርስ ከድንጋዮች ጀርባ ተደብቀው ይተርፉና ከዛ በኋላ ፋዘር ዋርደን በመካከላቸው ሰላይ እንዳለም ያስባል። ጆን በሚቀጥለው ጀልባ ላይ መሆን ቢፈልግም ነገር ግን ሃውኪንስ እና ፋዘር ለዓመታት ሲጠብቁ የነበሩ ሰዎች እንዳሉና ጆንም ተራውን መጠበቅ እንዳለበት ሲነግሩትም እናያለን። ከጥቂት ጊዜ በኋላ ጆን አዲስ ጀልባ እየሰራ ያለውን ዳይሳርትን ይጎበኘውና እሱም ዳይሳርት በዚህኛው ጀልባ እንደሚሄድ ሲጠይቀው ነገር ግን ሰውየው አይ በማለትም ይመልሳል። ከ30 ዓመታት በፊት ለገንዘብ ብሎ በጣም ኃይለኛ ቦምብ እንደሰራ፣ ለዓላማው ምንም ግድ እንዳልነበረው፣ ነገር ግን በሱ ቦምብ 50 ሰዎች ስለሞቱ ዳይሳርት በደሴቱ ላይ መቆየት እንደሚገባው ነግሮት ከዚያም ጆን ዳይሳርት የድሮ የቼቪ ሞተር እንዳለው ነገር ግን distributor እንደሌለው ያስተውልና ከዛ በኋላ ጆን ወደ ፋዘር ሄዶ የጠፋውን የሞተር ክፍል ከማርክ ካምፕ እንደሚያመጣውና በምላሹ እሱና ኬሲ በሚቀጥለው ጀልባ ላይ መቀመጫ ያገኛሉ ሲል ፋዘር በዚህ ሀሳብ ቢስማማም ግን ሌሎቹ እስረኞችም እንዲድኑ ጆን ስለ ደሴቲቱ ለማህበረሰቡ ለማሳወቅ ቃል መግባትም ነበረበት። ሲወጣ ጆን ሃውኪንስን ያገኘውና እሱም ወደ ማርክ ካምፕ የሚያደርሰውን አስተማማኝ መንገድ የያዘ ካርታ ሲሰጠው ዳይሳርት ጥቂት ሞልቶቭ ቦምቦችንም አስታጥቆት ኬሲም አብሮት መሄድ ቢፈልግም ነገር ግን ጆን በዛፍ ላይ ገፍቶት ጓደኛው እንዲቆይ እስኪያሳምነው ድረስም አደጋዎቹን ይገልጽለታል። ይህ በእንዲህ እንዳለ ማርክ ለህዝቡ ሁሉንም የቡድኑ መሪዎች እንደገደለ ነግሯቸው የራስ ቅሎቻቸውን መሬት ላይ በመጣል ከእንግዲህ ምንም አይነት ውጊያ እንደማይፈልግም ያውጃል። ከጥቂት ሰዓታት በኋላ ጆን ወደ አውትሳይደርስ ካምፕ ይደርስና ኬሲ ሲከተለው እንደነበር ሲያውቅ ተገርሞ በድንገት ኬሲ ወጥመድ ላይ ይረግጥና ከዛፍ ላይ ተንጠልጥሎ ጆን እሱን ከማዳኑ በፊት አውትሳይደርስ እሱን ለመያዝም በፍጥነት ሮጠው ወደ መንደራቸውም ይወስዱታል። ህዝቡ እየሳቁ ማርክም ያላግጥበትና ሰዎቹ ኬሲን በአንገቱ ላይ በመስታወት ቁራጮች እንዲያስሩትም አዟቸው እያለ ጆን ይህንን የትኩረት መከፋፈል ለመጠቀም በድብቅ ወደ ውስጥ ገብቶ በፍጥነት ደረጃው ላይ ያለውን ጠባቂ ይገልና የፈለገውን ዕቃ ካገኘ በኋላ አንድ ገመድ ተጠቅሞም ወደ ግንብ ይወጣና ሁለት ተጨማሪ ጠባቂዎችን ገሎ ከመስኮቱ ሲመለከት ኬሲ እየተሰቃየ መሆኑን ያይና አንድ ሞልቶቭም ወደ ህንፃው ውስጥ ወርውሮ ይህም ትልቅ ፍንዳታንም ያስከትላል። ህዝቡ ሰርጎ ገቡን ለመፈለግ በሚሮጥበት ጊዜ ጆን ኬሲን ከማሰቃያ መሳሪያው ነፃ ለማውጣት ቢሄድም ሆኖም ማርክ እቅዱን ስለተረዳ አግዶት ሁለቱም ወደ ገንዳው ይወረወሩና ማርክ እርስ በእርስ እስከ ሞት ድረስ እንዲዋጉ ካልታዘዙ ሁለቱንም እንደሚገላቸውም ያስፈራራል። ኬሲ ጆንን ለማጥቃት የሚሞክር መስሎ ይጠጋውና ጆን እንዲገለው ምክንያቱም ኢንሳይደርስ ለማምለጥ እሱ እንደሚያስፈልጋቸው ነግሮት ጆን ጓደኛውን ለመግደል እምቢ ስላለ ኬሲ በጦር ላይ በመዝለልም ራሱን ያጠፋና ከዛ በኋላ ማርክ የጆንን አንገቱን ለመቁረጥም guillotine ሲያዘጋጅ፣ ነገር ግን በ Insider ሰላይ ተዘርሮ ሰውየው ጆን ወደ Insider መንደር ተመልሶ ማርክ ለሁለተኛ ጥቃት ቡድኖቹን እንዳሰባሰበ ለፋዘር እንዲነግረው አስጠንቅቆት፣ በማግስቱ ጆን ወደ መንደሩ ይመለስና ለዳይሳርት distributor ሰጥቶት በፍጥነት እንዲሰራው አሳስቦት ከዚያም ስለሚመጣው ጥቃትም ለሌሎቹ ሲያሳውቅ ፋዘርም በአልጋ ላይ ታሞ መሆኑንም ያስተውላል። ጆን ጦርነቱን ለማሸነፍ በቂ የጦር መሳሪያ ወይም መከላከያ እንደሌላቸው ስለሚያውቅም በፍጥነትም መንደሩን መልቀቅ እንዳለባቸው ይናገርና ሃውኪንስ ይህ ቤታቸው ስለሆነ ቢናደድም ነገር ግን ፋዘር ከጆን ጋር ተስማምቶ ሃውኪንስ ለመልቀቅ ዝግጅት እንዲያደርግም ያዘዋል። በማግስቱ ጠዋት ወንዶቹ መልቀቅ ሲጀምሩ ጆን አሁንም በአልጋ ላይ ያለውን ፋዘርን ያገኘውና ያለ ትክክለኛ ሕክምና በአንድ ወር ውስጥ ሊገለው የሚችል በሽታ እንዳለበት ነግሮት ሃውኪንስ ቢጠራጠርም ይህንን ማንም አያውቅምም ነበር። ፋዘር ጆን ቦታውን እንዲረከብ ቢፈልግም ነገር ግን ጆን ከመንደሩ ጋር ለመቆየትም እምቢ ይላል። እሱ ዓላማው አሁንም ማምለጥ ነበር። ስለዚህ ፋዘር ስለ ቦታው እውነቱን ሁሉ የያዘውን መጽሐፉን ይሰጠውና እስረኞቹን የሚያድን ሰው እንዲያገኝ ጆንን ጠይቆት ከዚያ በኋላ ጆን ጀልባውን የጨረሰውን ዳይሳርትን አግኝቶ ሲሞክሩት ነበልባሉ ጆን እንደገና የፈጸመውን ግድያ ያስታውሰውና ተናዶ ሲሄድም እናየዋለን። በዚያ ምሽት ጆን አለቃው በጦርነቱ ወቅት በመቶዎች የሚቆጠሩ ሲቪሎችን እንዲገድል እንዴት እንዳደረገውና መንግስት እንዴት እንደደበቀው ለፋዘር ነግሮትም ጆን እውነቱን ለመናገር ሲሞክር ማንም ስላልሰማው በመጨረሻ ለመበቀልም አለቃውን እንደገደለው ሲናገርም እናያለን። በማግስቱ ጠዋት ጆን የኢንሳይደርስ ሰላዩ አናት በሾለ እንጨት ላይ ተተክሎ ያይና ዋርደኑ ሁሉንም ነገር በካሜራ ሲመለከት አውትሳይደርስ ከተደበቁበት ወጥተው መንደሩን ቢወሩም ነገር ግን ባዶ ሆኖ ያገኙታል። እነሱም እንዳሸነፉ በማሰብም ይስቃሉ። ነገር ግን ጆን በተጠገነው ጠመንጃ ከግንቡ ላይ ብቅ ብሎ ተኩስ ይከፍትና ይህም አብዛኞቹን ጠላቶች የሚገድል ትልቅ ፍንዳታ ፈጥሮ ከዚያም ኢንሳይደርስ የሚወጡና አሁን ቁጥራቸው ስለበዛ አውትሳይደርስን በፍርሃትም ይሸሻሉ። ፋዘር ውጤቱን ለመመልከት ክፍሉን ለቆ ወደ ግንቡ ሲሄድ ማርክን ብቅ ብሎ በፍጥነት ስኩልን ገሎት ከዚያም ከጆን ጋር መታገል ይጀምርና ምቶች ከተለዋወጡ በኋላ ጆንን በጫፍ ላይ ተንጠልጥሎ ይተወውና ማርክም ጆንን ሊገለው ሲል ፋዘር ከኋላው ቢይዘውም ማርክ ፋዘርን ወግቶትም ይገለዋል። ከዚያም ጆን ተመልሶ በመውጣት ማርክን ደጋግሞ ይመታውና በሾለ እንጨት ላይ ወድቆ ሞቶ ከዛ በኋላ ጆን በባህር ዳርቻ ላይ የተወሰነ እሳትም አስተውሎ እሱና ሃውኪንስ ዳይሳርትን ለማየት ቢሮጡም ነገር ግን ሞቶና ጀልባው ተቃጥሎም ያገኙታል። ዳይሳርት በእጁ የአንገት ጌጥ የያዘ ሲሆን ሁለቱም የቶም እንደሆነ ወዲያውኑ ይለዩና እነሱም ቶም የዋርደኑ ሰላይ እንደሆነ ተረድተው ወደ ሐኪሙ ጎጆ በፍጥነት ሄደው ቶም ሁል ጊዜ ሲሰልላቸው እንደነበርም ያውቃሉ። በግልጽም ዋርደን ለስለላ አገልግሎቱ በምላሹ ነፃነትን ቃል ገብቶለትም ነበር። ቶምም ሄሊኮፕተር እሱን ለመውሰድ እንደሚመጣም ለጆን የሚነግረውና ስለዚህ የማረፊያ ቦታውን እንዲቀይርም አስገድደውት ከጥቂት ጊዜ በኋላ ቶም እንደ ወጥመድን በሜዳው መካከል ተገኝቶ ሄሊኮፕተሩ ሲያርፍም ኢንሳይደርስ ከተደበቁበት ወጥተው ሁሉንም ወታደሮችም ይገላሉ። ጆንም ዋርደኑ ከማምለጡ በፊት ለማቆምም ወደ ሄሊኮፕተሩ በፍጥነት ሮጦ ካስፈራራው በኋላ ዋርደኑን ገፍቶት ከቶም ጋርም ይተወዋል። ከዚያም ጆን የፓይለቱ መቀመጫ ይረከብና ከኪሊያንና ከጥቂት ሌሎች እስረኞች ጋር ሲያበር በጫካው ውስጥ ቶምና ዋርደን በአውትሳይደር ሲከበቡም እያሳየን ፊልሙ እዚህ ጋር ይጠናቀቃል። እስከ መጨረሻው አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።